ሰላም ሰላም ውድ የቻናላችን ተከታታዮች፣ ዛሬ ደግሞ እንግዲህ የአማርኛ ስሞችን በእንግሊዝኛ እንዴት መጻፍ እንደምንችል አሳያችኋለሁ ማለት ነው። ሁላችሁም comment ላይ የራሳችሁን ስም ትጽፉልኛላችሁ። በሚቀጥለው ቪዲዮ እሰራላችኋለሁ የራሳችሁን ስም እንዴት መጻፍ እንደምትችሉ ማለት ነው። ቢያንስ እንኳን 20 ሰው comment ላይ የራሱን ስም በአማርኛ ከጻፈልኝ እኔ በሚቀጥለው ወደ እንግሊዝኛ ቀይሬ ቪዲዮ እሰራላችኋለሁ ማለት ነው። ስለዚህ ሁላችሁም ዛሬ የምታደርጉት ምንድን ነው? ግዴታ እስከ አባታችሁ መጻፍ አይጠበቅባችሁም። የራሳችሁን ስም ብቻ በአማርኛ ጻፉልኝ። እኔ ወደ እንግሊዝኛ ቀይሬ እንዴት መጻፍ እንደምትችሉ አሳያችኋለሁ። ከፈለጋችሁም እስከነ አባታችሁ መጻፍ ትችላላችሁ። እኔ ወደ እንግሊዝኛ ቀይሬ እልክላችኋለሁ። ሁላችሁም comment ላይ ስማችሁን እየጻፋችሁ ትተባበሩኛላችሁ ማለት ነው። በሚቀጥለው ቪዲዮ እንሰራላችሁ። ዛሬ ግን እኔ ራሴ የመረጥኳቸውን የአማርኛ ስሞችን አብረን ከኔ ጋር እናነባለን ማለት ነው። አብረን እንቀጥል ማለት ነው። Subscribe፣ like እና share እያደረጋችሁ፣ subscribe፣ like፣ share ሁሌም እያደረጋችሁ እንድታበረታቱኝ እፈልጋለሁ። አሁን ነገ ቪዲዮ እንሰራላችሁ። የዛሬ ቪዲዮ በደንብ like ከተደረገልኝ፣ subscribe ከተደረገልኝ፣ ቻናሌ share ከተደረገልኝ በጣም motivate ሆናለሁ፣ እኔ እነቃቃና በሚቀጥለው ደግሞ የተሻለ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ስለዚህ ሁላችሁም በትብብር like፣ share እና subscribe እያደረጋችሁ እንቀጥላለን። ስማችሁን ደግሞ comment ላይ መጻፍ እንዳትረሱ። ይመቻችሁ። ሳራ ሳራ። ሳ ሲጻፍ ልክ እንደዚህ ነው። ራ ሲጻፍ ልክ እንደዚህ ነው። በአጠቃላይ ሳራ ሲጻፍ ልክ እንደዚህ እንጽፈዋለን ማለት ነው። ቤቲ ቤቲ። ቤ ልክ እንደዚህ ይጻፋል። ቲ ልክ እንደዚህ ይጻፋል። በአንድ ላይ ቤቲ። እሺ፣ ሶፊ ሶፊ። ሶ ልክ እንደዚህ ይጻፋል። ፊ ልክ እንደዚህ ይጻፋል። በአንድ ላይ ሶፊ። በእንግሊዝኛው እንደዚህ ነው የሚጻፈው ማለት ነው። ጸዲ ጸዲ ሲጻፍ ጸ እንደምታያት ሶስት ፊደል ናት። ዲ ደግሞ ሁለት ፊደል ናት። ይኸው ጸዲ ልክ እንደዚህ ነው የምትጽፉት ማለት ነው። ቴዲ ቴዲ የራሴ ስም ነው። ያው ታውቁታላችሁ ሁላችሁም ከዚህ በፊት ነግሬያችኋለሁ። መምህር ቴዲ እባላለሁ። ቴዲ ብላችሁ ልትጠሩኝ ትችላላችሁ። ሙሉ ስሜ ቴዎድሮስ ነው ማለት ነው። ቴዲ ሲጻፍ K ልክ እንደዚህ ትጽፉታላችሁ። D ልክ እንደዚህ ትጽፉታላችሁ። ሌላ አይነት አጻጻፍም አለው። More እሱን ደግሞ በሚቀጥሉት ቪዲዮዎች አንዳንድ ስሞች የሚደጋገሙ ፊደሎች ምናምን ይኖሩታል። እነሱ መቼ እንደምንጠቀማቸው ምናምን በሚቀጥለው ቪዲዮ በደንብ አድርጌ አብራርቼ ጽፍላችኋለሁ። ለዛሬ ግን ቀለል ቀለል ያሉ ስሞችን፣ ባለ ሁለት ፊደል ስሞችን እንደዚህ እንዴት እንደሚጻፉ ነው እንትን የምልላችሁ። በሚቀጥለው ቪዲዮ እናንተ comment የምትጽፉልኝ ስም እጽፋለሁ። የሚደገም ፊደል ሲኖር የሚደገመውን እጽፋለሁ። ከዛ በሚቀጥለው ቪዲዮ ደግሞ እንዴት የሁሉንም ሰው ስም መጻፍ እንዴት እንደምትችሉ፣ እንዴት ነው የአማርኛ ፊደሎችን በእንግሊዝኛ ገልብጣችሁ ማወቅ የምትችሉት የሚሉትን ደግሞ በዛው እሰራላችኋለሁ ማለት ነው። ሳ ባ ሳባ። ሳ ልክ እንደዚህ ይጻፋል። ባ ልክ እንደዚህ ይጻፋል። በአንድ ላይ ሳባ ማለት ነው። እሺ፣ ወደ ቀጣይ እንሂድ። ዋሴ ዋሴ። ዋ ልክ እንደዚህ እንጽፈዋለን። ሴ ልክ እንደዚህ እንጽፋለሁ። እንዳልኳችሁ ነው፣ ፊደሎች የሚደጋገሙ ይኖሩታል። እነሱን በሌላ ህግ ስለሆኑ አሳያችኋለሁ። ለጊዜው ቀለል ቀለል ያሉ ነገሮችን ነው አሳያችሁ። ዋሴም በሌላ አይነት መንገድ መጻፍ ስለሚችል ማለት ነው። ጫ ላ። ጫ ባለ ሶስት ፊደል ነው። ላ ባለ ሁለት ፊደል፣ ይኸው ጫላ በአንድ ሲጻፍ በእንግሊዝኛ ልክ እንደዚህ ነው የምትጽፉት። እና እነዚህ ፊደሎች ባለ ሶስት ባለ ሁለት የሚሆኑት ደግሞ ለምን እንደሆነና እነማን እነማን ባለ ሶስት እንደሆኑ እነማን እነማን ባለ ሁለት እንደሆኑ ቪዲዮ ሰራላችኋለሁ። ለማ ለማ። ለ ልክ እንደዚህ እንጽፋለን። ማ ልክ እንደዚህ እንጽፋለን። በአንድ ላይ ለማ። እሺ፣ ናቲ ናቲ። ና ልክ እንደዚህ ይጻፋል። ቲ ልክ እንደዚህ ይጻፋል። በአንድ ላይ ናቲ። ሳሚ ሳሚ። ሳ ልክ እንደዚህ ይጻፋል። ሚ ልክ እንደዚህ ይጻፋል። በአንድ ላይ ሳሚ። እሺ፣ ካሱ ካሱ። ካ ሱ ካሱ። አያችሁት? Perfect ሲመጣ ካሱ። እሺ፣ አሁን ወደሚቀጥለው እንሂድ። ሙሉ ሙሉ። ሙ እንደዚህ ይጻፋል። ሉ እንደዚህ ይጻፋል። ሙሉ በእንግሊዝኛ እንደዚህ እንጽፈዋለን ማለት ነው።
እሺ፣ ሉ ሌ ሉሌ። ሉ እንደዚህ እንጽፈዋለን። ሌ እንደዚህ እንጽፈዋለን ማለት ነው። ቀጣይ ታሬ ታሬ። ታን ልክ እንደዚህ እንጽፋለን። ሬን ልክ እንደዚህ እንጽፋለን። ታሬ። እሺ፣ ጽጌ ጽጌ። ጽ እንደዚህ እንጽፋለን። ጌ እንደዚህ እንጽፋለን። ጽጌ። እሺ፣ መሲ መሲ። መ ልክ እንደዚህ እንጽፋለን። ሲ ልክ እንደዚህ እንጽፋለን። እሺ፣ በጣም አሪፍ። ዳጊ ዳጊ። ዳ ልክ እንደዚህ እንጽፋለን። ጊ ልክ እንደዚህ እንጽፋለን። ዳጊ። እሺ፣ ውድ የቻናላችን ተከታታዮች ለዛሬ ያዘጋጀሁላችሁ ስሞች እነዚህን ይመስላሉ ማለት ነው። ከዚህ በኋላም እንዳልኳችሁ እናንተ በምትጽፉልኝ comment እና በተለያዩ እንትኑ የተለያዩ ስሞችን እንዴት መጻፍ እንደምትችሉ፣ እናንተ ራሳችሁ የማንኛውም ስም መጻፍ ከፈለጋችሁ አሁን እንዴት እንደምትጽፉ፣ ፊደሎች የአማርኛ ፊደሎች እንዴት ወደ እንግሊዝኛ ቀይረን እንዴት እንደምንጽፍ እንደዚህ አይነት ቪዲዮዎችን በሚቀጥሉት ቀናቶች ከዚህ በኋላ በየቀኑ ስለምሰራላችሁ እሰራላችኋለሁ። ስለዚህ እናንተ ያልኳችሁን ነገር አትርሱ። Like፣ share፣ subscribe ማድረግ፣ comment ላይ ደግሞ እናንተ ስም መጻፍ። ይህንን ነገር ካደረጋችሁ ነገ ደግሞ በአዲስ በአሪፍ ቪዲዮ እንገናኛለን። በኦንላይን መማር የምትፈልጉ ካላችሁ አማርኛ፣ እንግሊዝኛ፣ ኦሮምኛ፣ ሀዲይኛ ሁሉንም ቋንቋ እናስተምራለን። እኛም ማናገር ትችላላችሁ። በኢሞ አለን፣ በዋትሳፕ አለን፣ በቴሌግራም፣ በቡቴም አለን፣ ሁሉም ነው ያለነው። በዙም እናስተምራለን በተለያየ አይነት መንገድ። ስለዚህ ሁላችሁም መማር የምትፈልጉ እኛም ማናገር ትችላላችሁ ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስል ነበር። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ሰላማችሁ ብዝት ይበልልኝ። መልካም ቀን ይሁንላችሁ።